بل نقذف بالحق على الباطل فيدمغه فإذا هو زاهق ولكم الويل مما تصفون.
ሐቂቃ ግን ግጥም እንዳልኳችሁ ረሱል በየቦታው ህዝብ በተሰበሰበበት ሁሉም ቢድዓ ጥሜት ነው እያሉ ካስተማሩ ታዲያ እኛ ዛሬ መጥተን አይ ሁሉም ቢድዓ ጥሜት አይደለም ምን ነው? ለምንድን ነው ይሄ ረሱል عليه الصلاة والسلام ንግግር ጋር መጋጨት አይደለም እንዴ? መፋለስ አይደለም እንዴ? አያስኬድም ማለት ነው። عليه الصلاة والسلام ግልጽ አላደረጉትም እንዴ? እኔ ያልሰራሁትን እንዳትሰሩ በል ረሱላችን عليه الصلاة والسلام በሌላ ሐዲሳቸው ምን አሉ? ለወደፊት እኮ ህዝቦች ይመጣሉ አሉ፣ ደጃሉን አልከዛቡን አሉ። ተመልከቱ፣ እንደው ደጃል የሆኑና ውሸታም የሆኑ አሉ፣ አስመሳዮች፣ ቀጣፊዎች፣ ውሸታም የሆኑ ሰዎች ይመጣሉ አሉ። ዩሐዲሱነኩም ለእናንተ ወሬን ያወሯችኋል። ይህ እኮ እንዲህ ነው እያሉ ከሐዲስ ከምናምን ያወሯችኋል። ማለም ተስመዑነሁ ያልሰማችሁትን፣ ማለም ተስመዑነ ቢሂ እናንተ ያልሰማችሁትን፣ ይሄ ምን ማለት ነው? ከቁርአን ከሐዲስ የሌለን ያወሯችኋል አሉ የአላህ መልእክተኛ። ታዲያ ምን አሉ? ተቀበሏቸው አሉ እንዴ? ወኢያሁም ወኢያኩም አሉ የአላህ መልእክተኛ። እነሱን ወየሁላቸው እናንተም ከተከተላችኋቸው ወየሁላቸው አሉ የአላህ መልእክተኛ። እናንተም አታውቁትን የሚያወሩ ከሆነ ተዋቸው። መውሊድን ረሱል ያውቁታል እንዴ? ታዲያ እኛ ሙስሊሞች መውሊድን እናውቀዋለን እንዴ? ቁርአንና ሐዲስ ውስጥ አለ እንዴ? የለም። ካላደረጉስ ከሳቸው ግን እሳቸው እንዲፈልገውበት ነው፣ እሳቸው እንደዚህ ነው። አንተ ማነህና ነው በረሱል عليه الصلاة والسلام አእምሮ ውስጥ እየገባህ እፈታታለሁ ገጣጥማለሁ የምትለው? አይሆንም እኮ ረሱል عليه الصلاة والسلام ከተናገሩ ጠፍቷቸው ነው እንዴ አንተ የምታብራራላቸው? እሳቸው ተራ ሰው አይደሉም አይደል እንዴ? ስለዚህ ረሱል عليه الصلاة والسلام ተናገሩ፣ መቀበል ብቻ። የራስህን ስሜት ለማራመድ ስትል የረሱል عليه الصلاة والسلام እዚህ ቦታ የፈለጉበት እንደዚህ ነው አያስኬድም። የእሳቸው ነገር ንግግር ሌላ ካለ መርሐባ ይምጣ፣ ይሄው ክፍት ነው በሩ። ስለሌለም እኮ ነው እቺን ቁርጥራጭ ማስረጃቸውን እንጂ የሚያመጡት ሌላ ስለሌላቸው እቺ ነው በቃ። ሰው መቼም ምንድነው የሚባለው? ሁሉም በያዘው ነው ገበያ ይዞ የሚወጣው ይባላል። ሁሉም ያለችውን ቅቤ ያለው ቅቤ ነው ይዞ የሚወጣው ገበያው፣ ሽንኩርት ያለው ሽንኩርቱን ይዞ ነው የሚወጣው። እነዚህ ሰዎችም ያላቸው እንደዚህ ውዳቂ ሹብሃ እንጂ ሐቂቃ ትክክለኛ ሐዲስ ቁርአን የላቸውምና ነው። እንደዚሁ ምን እንደሚሉት አረቦች ኩሉ ኢናኢን የንضح ቢማ ፊህ ይላሉ። ሁሉም ዕቃ ያለውን ነው የሚያፈሰው ይላሉ። ለምሳሌ ብርጭቆ ውስጥ ውሃ አድርገህ አንተ ብርጭቆ ቢወድቅ እኮ ምንድነው የሚፈሰው? ውሃ ነው የሚፈሰው አይደል እንዴ? ወተት ይሁንልህ ብትል አይሆንም። እነሱም ያላቸው እቺ ናት። እቺ ዝም ብላ ቁርጥራጭ እንደዚህ ቢሆን እኮ እንደዚህ ነው፣ እኛ እኮ የመሰለን ረሱል የፈለጉበት እንደዚህ አይነት ሹብሃ እንጂ ከዚያ ውጭ ቁርአን ሐዲስ የላቸው። ግልጽ ነው አይደል? ይላሉ ቢድዓ የሚሰራን የሆነን አካል ስታየው አሉ في طريق በአንድ መንገድ ላይ እንዲየመጣ ስታየው አሉ فخذ بطريق آخر አሉ በሌላ መንገድ ይሄዳሉ እንዳታገኙ እሱ እንዳት በጎኑ እንኳን እንዳታልፋሉ። ማናቸው የሚሉት ይሄን ሐሰን የሚባሉት ትልቁ ኢማም ናቸው። የቢድዓ ሰውን በአንድ መንገድ ላይ ካየኸው አንተ ሌላ መንገድ ቀይረህ ሂድ። አንተ ዕዳ ምናምን ተበደረህ ታውቃለህ? ዕዳ ኑሮብህ ታውቃለህ? ያበደረህን ሰው ስታየው ምናልባት ሸሽተህ የምታውቅ ከሆነ ልክ እንደዛ ማለት ነው። ፈርጥጠህ ሩጥ አሉ። ስለዚህ ይህን ነው እያስተማሩ ያሉት። በዚህ መረጃ አንጻር ሲታይማ ተው ይህ ሁሉ።
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ያወሳት ሐዲስ ይሄ ነው። من سن في الإسلام سنة حسنة فله أجره وأجر من عمل به بعده የሚለው የረሱል عليه الصلاة والسلام ሐዲስ ነው። ያው ወላሂ ሹብሃ የሚባል አልነበረም። ነገር ግን እስቲ ጠቆም አድርጌው ልለፍ። አሁን እነሱ ንግግራቸው ምን የሚል ቃዒዳ መርህ አላቸው መሰላችሁ? እሱ እንዳለው አዲስ የመጣ ነገር አትስሩ አልተባልንም። ለምሳሌ የሆነ ነገር ስንሰራ ከየት አገኛችሁት ተብለን ልንጠየቅ አንገባም። ረሱል ሰርተውታል ተብለን ልንጠየቅ አንገባም። አቡበክር፣ ዑመር፣ ዑስማን፣ ዓሊ የመሳሰሉ ሰሓቦች እንደዚሁም ሌሎችም ዑለሞች ሰርተውታል እንዴ የት አመጣችሁት ልንባል አይገባም። ለምን? የምንሰራው ነገር ጥሩ እስከሆነ ድረስ ያቻለ የምንሰራው ነገር ጥሩ እስከሆነ ድረስ ምን ተብለን አንጠየቅም ይላሉ። ረሱል ሰርተውታል፣ አቡበክር ሰርተውታል ተብለን ልንጠየቅ አንገባም ይላሉ። ምክንያቱም ረሱል ያልሰሩትን አትስሩ የሚል ሐዲስ ስለሌለ ይላሉ። ግልጽ ማስረጃችሁ ምንድነው ሲባሉ ረሱል عليه الصلاة والسلام በሐዲሳቸው ላይ من سن في الإسلام سنة حسنة ብለዋል። በእስልምናችን ውስጥ እኮ አዲስ የሆነን መንገድ ያመጣ የሆነ አካል ለሱ አጅር አለው ብለዋል። ስለዚህ እኛም አዲስ ነገር መንገድ ብናመጣ አጅር አለን ማለት ነው። አዲስ የሆነ ነገር ብንፈጥር አጅር አለን ማለት ነው ይላሉ። ይህ ሹብሃቸው ነው፣ ብዥታቸው ማለት ነው። ነገር ግን ይህ ብዥታ ሐቂቃ ብዥታ ሊባል አይችልም። ምክንያቱም ተመልከቱ፣ አላህ Subhanahu Wa Ta'ala ረሱላችን ዓለይሂ ሰላቱ ወሰላም የላካቸው ለምንድን ነው? ሰዎች የተለያዩ ነበሩ። ትክክለኛ የሆነ ሸሪዓ የሚዳኙበት ሸሪዓ አልነበራቸውም አይደል እንዴ? የሚዳኙበት ሸሪዓ እንዲኖራቸው ተውሂዳቸው እንዲስተካከል ሲል ረሱልና ዓለይሂ ሰላቱ ወሰላም ላከ። ከዛስ ድሮ ረሱል ዓለይሂ ሰላቱ ወሰላም ሳይላኩ በፊት ሰዎች ይጨቃጨቃሉ። ለምን? መጠጊያ ማስረጃ የሚጠቅሱበት የሆነው ቁርአን ሐዲስ የላቸውም። ወዴት ይመለሳሉ? አንዱም ይሰራል፣ ተው ያንተ ልክ አይደለም ይላል። ኧረ የኔ ጥሩ ነው ይላል። አንደኛውም ይሰራል፣ ተው ልክ አይደለም ሲባል የኔ ጥሩ ነው ይላል። ሁሉም የራሱን ጥሩ ነው ይላል። ኩሉ ሒዝቢን ቢማ ለደይሂም ፈሪሑን እንዳለ አላህ Subhanahu Wa Ta'ala ሁሉም በራሱ ዘንድ ባለው ይደሳ ነበር። በቃ የኔ ጥሩ ነው የኔ ጥሩ ነው ይላል። ታዲያ ይህን ለመገላገል አላህ Subhanahu Wa Ta'ala ምን አደረገ? ቁርአን አወረደ፣ ረሱል ላከ። ቁርአንና ሐዲስ መጣ። ታዲያ ቁርአንና ሐዲስ ከመጣ በኋላ እኔም ደስ ያለኝን እፈጥርና እሰራዋለሁ። አንድ ወንድም የመጥቶ ይሄ ነገር እኮ ጥሩ አይደለም እኮ ሲለኝ በሱ አገነዛዘብ ጥሩ አልነበረምና ማለት ነው። በእኔ ግን ጥሩ ነው ብዬ አስባለሁና መቼም የሁሉም ሰው አእምሮ አንድ አይሆንም አይደል እንዴ? አእምሯችን የተለያየ ነው። አንተ ጥሩ ያልከውን እኔ ጥሩ መጥፎ እለዋለሁ፣ እኔ ጥሩ ያልኩትን አንተ መጥፎ ትለዋለህ። ታዲያ የዚህን ሰዓት መነታረክ ሊመጣ ነው አይደል እንዴ? አንተ የሰራኸውን አይ ጥሩ መጥፎ ነው ብዬ ላወግዝብህ ነው፣ እኔ ጥሩ ነው ብዬ የሰራሁትን አንተ መጥፎ ነው ብለህ ልታወግዝብኝ ነው። የዚህን ሰዓት መፍትሄው ምንድን ነው? ድሮም አንተ የሰራኸው ነገር እኔ ሳይሆን ፈራጁ ቁርአንና ሐዲስ ነው። አንተ የሰራኸው ነገር ቁርአንና ሐዲስን የሚገጥም ከሆነ ያ ስራ ጥሩ ነው አይደል እንዴ? አንተ የሰራኸው ደግሞ ቁርአንና ሐዲስን የማይገጥም ከሆነ በእኔ አይደለም የሚመዘነው በቁርአንና በሐዲስ ነው። የዚህን ሰዓት ውድቅ ይሆናል ማለት ነው። ይህ ባልሆነማ ቁርአንና ሐዲስ ለምን አስፈለገ? ሁሉም ደስ ያለውን አይሰራም እንዴ? ለዚያ ነው አላህ Subhanahu Wa Ta'ala በቁርአኑ ምንድነው የሚለው? ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን በዕድ ማ ጃአሁሙል በይናት የሚለው ተመለከቱ። ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ እንደነዚያ እንደተለያዩት እንደተበታተኑት አትሁኑ። ሚን በዕድ ማ ጃአሁሙል በይናት ግልጽ የሆነው መመሪያ ከመጣላቸው በኋላ ተመልከቱ። ግልጽ የሆነው መመሪያ ከመጣላቸው በኋላ እንደተለያዩት እንደተበታተኑት አትሁኑ። በራሳቸው ራእይ በራሳቸው አስተሳሰብ እንደሄዱት አትሁኑ። ግልጽ የሆነው መረጃ መጥቶላቸው ነበር፣ ቁርአንና ሐዲስ እንደዚሁም ሌሎች መጽሐፎች መጥተውላቸው ነበር ከረሱል አለይሂ ሰላም በፊት የነበሩ ኡማዎች ማለት ነው። ግን እነሱ አልተቀበሉም። ተውራት ኢንጂል መጥቶላቸው ነበር። ያን ትተው በራሳቸው ግንዛቤ ሲሄዱ ምን አሉ? ጠመሙ። ልክ እንደነሱ አትሁኑ ይላል አላህ Subhanahu Wa Ta'ala። ስለዚህ ይህ አካሄዳቸው በዚህ በቁርአን አያ መሰረት ውድቅ ነው ማለት ነው። ሁለተኛ ረሱል አለይሂ ሰላም እኔ ያልሰራሁትን አትስሩ ብለዋል። አትስሩ አላሉንም ለሚሉት ብለዋል የአላህ መልእክተኛ። በል አንድ ጊዜ ብቻ አይደለም የአላህ መልእክተኛ ያሉት፣ በጣም ብዙ ጊዜ ረሱል አለይሂ ሰላቱ ወሰላም ሁሌም ኹጥባ ሲያደርጉ ሁሌም ሲመክሩ መግቢያቸው ምን ነበረ? ወኢያኩም አደራችሁን፣ ወሙሕደሳት الأمور አዲስ መጤ ነገሮችን አደራችሁን ተጠንቀቁ ይሉ ነበር። አዲስ መጤ ነገሮች ማምን ማለት ነው? ዲናችን የማያውቃቸው ነገሮች ማለት ነው። ለምን ወኩሉ ሙሕደሰቲን ማንኛውም መጤ ነገር ተመልከት፣ እዚህ ጋር አስምር። ማንኛውም መጤ ነገር ቁርአን ሐዲስ ማስረጃ የሌለው ነገር ቢድዓ ቢድዓ ነው አሉ። ሁሉም ቢድዓ ደግሞ ጥሩ የለውም ጥሜት ነው አሉ የአላህ መልእክተኛ። ይህን ያሉት አንድ ጊዜ ብቻ አይደለም፣ ሁለት ጊዜም ብቻ አይደለም፣ ሶስት ጊዜም ብቻ አይደለም፣ አራት ጊዜም ብቻ አይደለም፣ ሁሌ ይሉት ነበር የአላህ መልእክተኛ። ሰው ተሰብስቦ መሀይማኖች ገና ከገጠር የመጡ ሰዎች እንኳን ተሰብስበው የአላህ መልእክተኛ ይህን ደጋግሙት ነበር። እንኳን ላዋቂዎች አይደለም በየኹጥባቸው ይህን ያደርጉት ነበር የአላህ መልእክተኛ። ታዲያ ይህን ያየ የሆነ አካል ረሱል እኔ ያልሰራሁትን አትስሩ ብለዋል ብሎ መናገር ቅጥፈት አይሆንም እንዴ በረሱላችን ላይ? ረሱል عليه الصلاة والسلام በሌላ ሐዲሳቸው ምን አሉ? من أحدث في أمرنا هذا፣ በዚህ እኮ ጉዳያችን ላይ ያመጣ የሆነ አካል፣ ማለትም በዲናችን ላይ ዲን ነው ብሎ የተናገረ የሆነ አካል፣ ነገር ግን ما ليس منه ከሱ የሌለን፣ ከቁርአንም ከሐዲስም ማስረጃ የለውም፣ ግን ዲን ነው ብሎ አመጣ። ይህ ያመጣው ነገር አሉ የአላህ መልእክተኛ فهو رد፣ ይህ ነገር ተመላሽ ነው አሉ። أي مردود غير مقبول ማለት ነው። ተቀባይነት ጋር የሚውል አይደለም፣ ተመላሽ ነው አሉ። ታዲያ ይህ ረሱል عليه الصلاة والسلام ግልጽ አላደረጉትም እንዴ? እኔ ያልሰራሁትን እንዳትሰሩ በል። ረሱላችን عليه الصلاة والسلام በሌላ ሐዲሳቸው ምን አሉ? ለወደፊት እኮ ህዝቦች ይመጣሉ አሉ፣ ደጃሉን አልከዛቡን አሉ። ተመልከቱ፣ እንደው ደጃል የሆኑና ውሸታም የሆኑ አሉ፣ አስመሳዮች፣ ቀጣፊዎች፣ ውሸታም የሆኑ ሰዎች ይመጣሉ አሉ። يحدثونكم ለእናንተ ወሬን ያወሯችኋል። ይህ እኮ እንዲህ ነው እያሉ ከሐዲስ ከምናምን ያወሯችኋል። ما لم تسمعونه ያልሰማችሁትን፣ ما لم تسمعون به እናንተ ያልሰማችሁትን። ይሄ ምን ማለት ነው? ከቁርአን ከሐዲስ የሌለን ያወሯችኋል አሉ የአላህ መልእክተኛ። ታዲያ ምን አሉ? ተቀበሏቸው አሉ እንዴ? ወኢያሁም ወኢያኩም አሉ የአላህ መልእክተኛ። እነሱን ወየሁላቸው፣ እናንተም ከተከተላችኋቸው ወየሁላቸው አሉ የአላህ መልእክተኛ። እናንተ ማታውቁትን የሚያወሩ ከሆነ ተዋቸው። መውሊድን ረሱል ያውቁታል እንዴ? ታዲያ እኛ ሙስሊሞች መውሊድን እናውቀዋለን እንዴ? ቁርአንና ሐዲስ ውስጥ አለ እንዴ? የለም። ስለዚህ ረሱል እንዲህ ተናግረዋል። ኧረ በጣም ብዙ ነው የረሱል عليه الصلاة والسلام ንግግር። የረሱል عليه الصلاة والسلام በጣም ብዙ ንግግር አላቸው። ሌላው من سن في الإسلام سنة حسنة የሚለው ጭራሽ ለዚህ ማስረጃ አይሆንም። ምክንያቱም ይህን ረሱላችን عليه الصلاة والسلام የተናገሩት አንድ ጊዜ አህሉ ሱፋዎች በጣም ድሆች ናቸው። ወደ ረሱል عليه الصلاة والسلام መጡ። አንድ አካባቢ የሚኖሩ ሰዎች ናቸው። ወደ ረሱል عليه الصلاة والسلام በሚመጡ ጊዜ የለበሱት ልብስ የተጨጨቀ ነበር። በጣም ድሆች ናቸው። የሚለብሱት የላቸው፣ የሚመገቡት፣ የሚልሱት፣ የሚቀምሱት የላቸውም። ታዲያ ረሱል عليه الصلاة والسلام ፊታቸው ተቀያየረ፣ ደነገጡ፣ በጣም ተሰማቸው። ምክንያቱም እነዚህ ሰዎች ሙስሊሞች ናቸው፣ የሚረዳቸው የለም። ከዚያ ረሱል عليه الصلاة والسلام ሰዎችን ሰበሰቡ፣ ኹጥባ አደረጉ፣ የቁርአን አያዎችን ጠቀሱ፣ ወደ ሰደቃ አነሳሱ። ሰደቃ አድርጉ አሉ፣ የአላህ ሰድቁ ለእነዚህ ሰዎች አሉ የአላህ መልእክተኛ። ከዛን አንዳንዱ ከምግቡ ያመጣል፣ አንዳንዱ ልብሱን እያመጣ ይሰጣል፣ አንዳንዱ ደግሞ የመሳሰሉ ነው ብቻ ያለውን ሰው እያመጣ ይሰጣል። ግን አንድ አንሳሪ ከአንሳሪ የሆነ አካል እንዲህ በጣም ተሸክሞ መጣ። እጁ በጣም እየከበደው ማለት ነው። እጁ በጣም እየከበደው ለነሱ ሰደቃ ይዞ መጣ። ያን ዕቃ በጣም እየከበደው አምጥቶ ሲሰጥ የአላህ መልእክተኛ በጣም ተገረሙና ደስ አላቸው። ከዛም ሰሃቦች ይህን ሰው ሲመለከቱ እንዲህ እጁ እየደከመው በጣም ሲያመጣ፣ አሃ እኛም በቃ ይሄ ሰው እንደዚህ እየደከመው ካመጣማ እኛም ማምጣት አለብን አሉና ሰሃቦች ተከታተሉ። ከዚያም በኋላ በቃ ሁሉም ማምጣት ጀመረ። ከዛ በፊት ሳያወጣ የነበረው ሁሉም አመጣ። ሁለት ክምር ሆነ፣ ከልብስ ከምግብ አያችሁ፣ ሁለት ሁለት ክምር ሆነ። የሚበቃቸውን ያክል ተሰበሰበላቸው። ረሱል عليه الصلاة والسلام ይህ አንሳሪ ባደረገው ነገር በጣም ደስ አላቸው። ምክንያቱም እሱ ነው ይህን ሁሉ ነገር እንዲመጣ ስበብ የሆነው። ምን አድርጎ ሶደቃን እንዲያነሳሱ በጣም እሱ በተግባር አሳያቸው፣ ብዙ ነገር በማምጣት ማለት ነው። ከዚያ ረሱል عليه الصلاة والسلام ምን አሉ ታዲያ ይህን ሲያዩ? من سن في الإسلام سنة حسنة አሉ የአላህ መልእክተኛ። በዚህ በእስልምናችን እኮ ጥሩ የሆነን ሱና ያመላክታሉ። እነሱ አሁን እዚህ ጋር የሚፈስሯት ምን ብለው ነው? من سن في الإسلام ማለት أحدث ማለት ነው። ቢድዓ የፈጠረ በእስልምና ውስጥ። ይሄ አሁን ቢድዓ ነው፣ ሶደቃ ቢድዓ ነው። ሰውየው ምንድን ነው ያመጣው እዚህ? ሶደቃ ነው አይደል? ሶደቃ ቢድዓ ነው እንዴ? ሶደቃ አዲስ ነው እንዴ? አይደለም እኮ ሱና ነው አይደል? የረሱል عليه الصلاة መንገድ ነው። ረሱል ሱና ባይሆን ኑሮ ወጥተው ሶደቃ አድርጉ ይሉ ነበር አይሉም እኮ። ይኸው ረሱል ተናገሩበት ሱና ነው። ያን ሰደቃ ሐይ ያደረገ ከዛስ ተከተሉት። ረሱል ምን አሉ? من سن ያመላክታሉ፣ سنة ሱናን حسنة ጥሩ የሆነን ሱና ያመላከት። من سن في الإسلام سنة መንገድን የኔን ሱና ያመላከተ እኮ ለምሳሌ ሰዎች ሶደቃ ላይ ሰጡ ይችላሉ። በቃ ኧረ ተው ስጡ ዝም፣ ኧረ ተው ስጡ ዝም። ከዛ አንዱ ከነሱ መካከል ተነሳና እኔ 100,000 ብር እሰጣለሁ አለ። እንዴ ደነገጡ። ከዛ አንዱም ተነሳና ከነሱ መካከል ደስ ብሎት ይህ ሰው ሲሰጥ እኔም 10,000 ብር እሰጣለሁ አለ። እኔም እሰጣለሁ እያሉ ሁሉም ሰው ሰጠ። ይህ ሰው የረሱልና عليه الصلاة والسلام መንገድ ምን ብሏል? አመላክቷል። አያችሁ አይደል? ለዚህ ሰው አጅር አለው አሉ የአላህ መልእክተኛ። እንደዚሁም ከሱ በኋላ እሱን አይተው በሰሩት ሰዎችም መጠን ልክ አጅር ያገኛል አሉ የአላህ መልእክተኛ። የነሱ አጅር ምንም ሳይጎድል ለሱም አጅር ይሰጠዋል አሉ።
ታዲያ ይህ ሐዲስ አዲስ ፈጠራን የፈጠረ የሚል አለው እንዴ ውስጡ ላይ? እንደው እናንተ እንደው ሐዲሱ ዝም ብላችሁ ብታነቡት እንደው አዲስ ቢድዓ የሚል ያስይዛል እንዴ? ጭራሽ አያስኬድ። እነሱ ግን እንደ መውሊዳቸው ብቻ እንደው እንዳትነካባቸው ማመጡት የላቸውም። ኧረ እናንተ እንደውም ይህን አይታችሁ ነው እንዴ? ምን አሉ? አንድ ወላሂ ማስረጃ አድርገው ካመጡት መካከል በጣም የገረመኝ እኔ ረሱል አለይሂ ሰላቱ ወሰላም አንድ ጊዜ አሉ እየሰገዱ ባሉበት ሰዓት ከኋላ አንዱ ረበና ወለከል ሐምድ ሰሚ አላሁ ሊመን ሐሚዳህ ይባላል። አንዱ ከኋላ ረበና ወለከል ሐምድ ይላል። ረበና ወለከል ሐምድ ላንተ ነው ምስጋና ይላል። ከዚያም በኋላ ዚክሩን ያደርጋል። ረሱል አለይሂ ሰላቱ ወሰላም አሰላምቶ ምናምን ከጨረሱ በኋላ ማን ነው ይሄን ያለው አሉ የአላህ መልእክተኛ። ከዛ አንዱ ሰሐቢ እኔ ነኝ ያልኩት አለ። እኔ ነኝ ያልኩት ሲላቸው ረሱል አለይሂ ሰላቱ ወሰላም ከ30 ምናምን መላእክቶች እኮ እቺ ያንተን ንግግር ለመጻፍ ሲሽቀዳደሙ ተመለከትኩ አሉ የአላህ መልእክተኛ። አያችሁ አይደል አሉ እነዚህ ሰዎች። ይህ ሰው አሁን ቢድዓ ፈጥሮ ረሱል ጥሩ ነው አሉለት። እንዴ ረሱል ይህን ነገር ብለው ታውቁም እንዴ? ረበና ወለከል ሐምድ ረሱል አላሉም አላስተማሩንም እንዴ? ሐዲሳቸው ላይ ከዛ በፊት አይታወቅም እንዴ? ይታወቃል እኮ። ይህ ሰው አለው አይደል እንዴ? ይህ ሰው ያለው ለምንድን ነው? ይህ ሰው ለየት ያለ የሆነ ነገር አለ። ሲነሳ ያነጥሳል። ከሩኩዕ ሲነሳ ሲያነጥስ ረበና ወለከል ሐምድ አለ። ላነጠሰበትም ማለት ነው። ያችን ሲል መላእክቶች ተሽቀዳድመው ጻፏት። ለዛ ሲል አዲስ ነገር ያችን ነች እንጂ ከዚያ ውጭ ምን የለም። ዚክሩ ረሱል አለይሂ ሰላም ያስተማራቸው። እነዚህ ሰዎች ግን ምን አሉ? አዲስ ቢድዓ ማምጣት። እንደው ይህ ሰው ረሱል ያላስተማረውን ሰርቷል እንበል። ረሱል እኮ አጸደቁለት አይደል እንዴ? አንተ ዛሬ ረሱል የሉ ማን ያጸድቅልሃል? ጥሩ ይሁን መጥፎ ይሁን በማን ሚዛን የሚመዘነው? በረሱል ሚዛን፣ በአንተ ሚዛን እኮ አይደለም። ለምሳሌ ረሱል አለይሂ ሰላም ሰሃቦች ጥሩ ነው ብለው የሆነ ነገር ሰርተው ረሱል ያወገዙባቸው የለም እንዴ? ለምሳሌ ረሱል አለይሂ ሰላቱ ወሰላም የሆነ ሰዓት ላይ መስጂድ ገቡ። መስጂድ ገቡና አንዱ እዛ ቁጭ ብሎ ሐዲስ አስተምራለሁ ይላል። አንዱ ደግሞ እንደዚህ እዛ ቁጭ ብሎ ቁርአን አስተምራለሁ ይላል። ከዚያ ረሱል አለይሂ ሰላቱ ወሰላም አንደኛችሁ አንደኛውን አያስተምር አሉ። ስትመለከቱ ጥሩ ስራ ነው አይደል እንዴ? አንደኛው እዛ ሐዲስ ያስተምራል ጮክ ብሎ፣ አንደኛው ደግሞ እዚህ ቁርአን ያስተምራል። ጥሩ ስራ ነው። ግን ረሱል ምን አሉ? ከለከሉ። ሁሉም ለራሱ ዒባዳ ያድርግ። አንድ ሰብስባችሁ ምን አትበሉ፣ ሰዎችን busy አታደርጉ አሉ፣ ከለከሉ። አያችሁ አይደል? ስለዚህ እኛ ጥሩ ነው ብለን የምናስበው መጥፎ ሊሆን ይችላል። ማንም ይመዝንልን? ረሱላችን። ስለዚህ ለዚህ ሰሐቢ ረሱል አጸደቁለት። ላንተ ታዲያ መውሊድህ ማን ናቸው? ረሱል ነው የሚያጸድቁልህ ወይስ ቀብር ውስጥ ገብተህ ፊርማ ልታስፈርማቸው ነው? አያስኬድም እኮ ሐቂቀት። ስለዚህ እንደነኛ አይነት ብዥታዎችን እነሱ የሚያመጡት ሐቂቃ ግን ግጥም እንዳልኳችሁ ረሱል በየቦታው ህዝብ በተሰበሰበበት ሁሉም ቢድዓ ጥሜት ነው እያሉ ካስተማሩ ታዲያ እኛ ዛሬ መጥተን አይ ሁሉም ቢድዓ ጥሜት አይደለም ምን ነው ለምንድን ነው? ይሄ ረሱል አለይሂ ሰላም ንግግር ጋር መጋጨት አይደለም እንዴ? መፋለስ አይደለም እንዴ? አያስኬድም ማለት ነው። እንደዚሁ ሌላው እነሱ ከሰማችኋቸው ብዙ ብዥታ ነው የሚያመጡት። ለምንድን ነው ቁርአን ነጠብጣብ የተደረገበት ይሏችኋል። ደግሞ ቁርአን ነጥብ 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 የላትም ነበር፣ ለምን ተደረገ ታዲያ? በረሱል ጊዜ የለውም። በረሱል ጊዜ ይህ ቁርአን እንዲህ ኪታብ አልነበረም። በረሱል ጊዜ ምንድነው ወረቀት ነው። ሐፍዘውታል ሱሐቦችም አይጠፋም ተብሎ እንደዚህ ኪታብ ተድዊን አልተደረገም፣ ምን አልታተመም ነበር። እንደ ታዲያኛው ማተማችን ቢድዓ ሊሆን ነው ይሉሃል። እንደው አዲስ ቁርአን መጣ ቁል ሁወ አላሁ አሐድ ሲታተምም ድሮም ያው ነው አይደል? እንዴ አዲስ ነገር መጥቷል። እነሱ እኮ ግብዳ መውሊድ ያክል ነገር ያመጡና አሁን ቁርአን ስለመሰብሰብ አላህ Subhanahu Wa Ta'ala ይሄን ቁርአን ምን ብሎ ጠርቶታል? ኪታቡን አንዘልናህ እያለ የጠራ ኪታብ ብሎ ጠርቶታል። ወይ ኪታብ ብሎ ማለት ደግሞ ይሄ ነው የሚታተም ነው። ያልታተመ ነገር ኪታብ አይባልም። ስለዚህ ረሱል ባይፈጽሙት እንኳን ቁርአን ላይ ማስረጃ አለው ኪታብ እንደሚባል ጥራዝ እንደሆነ የሸር ነገር እነኚህ ሰዎች እንደው ለነሱ ማስረጃ እንዲሆን የማያመጡት የማይፈነቅሉት ድንጋይ የለም። ገብቷቸዋል። ስለዚህ እንደነኛ አይነት ነገሮች ማስረጃ ያመጣሉ። አንድ ማስረጃ ነው ያመጣታል። ኹበይብ ሁለት ረካዓ ሰግደው ነበር። የሆነ ሰዓት ሊገደሉ ሲሉ ኹበይብ ሁለት ረካዓ ሰገዱ። ምክንያቱም በሶላት ዱንያን ለመቀላቀል ማለት ሊገደሉ ሲሉ ቆይ ሁለት ረካዓ ልስገድ አሉ። አያችሁ አይደል? ኹበይብ ሁለት ረካዓ ሰገደች። ምን አልታዘዘም፣ ስገድ አልተባለም። ስለዚህ ቢድዓ ናት፣ ቢድዓ ጥሩ አለው ማለት ነው። ረሱል አጽድቀውለታል አሉ። ተመልከቱ። አሁን እነሱ ቢድዓ ነው እያሉት ያሉት ይሄን ነገር ሶላቱን ነው አይደል? ለምሳሌ አንተ የሆነ ነገር ደስ አለህና መጥተህ ሁለት ረካዓ ሰገድክ፣ ይሄ ቢድዓ ነው ይባላል? ተገኝቷል እኮ ሶላት። እነሱ ግን መውሊድ ነው። ቅድም እንዳልኳችሁ መውሊድ ግብዳ ነው፣ ራሱን ችሎ ነው። ምንም ሸሪዓ ጋር የሚያገናኘው ነገር የለም። መውሊድ ልደት ማክበር በምንም መልኩ ስላልተገኘ፣ ለምሳሌ የኢብራሂምን ልደት ማክበር ተገኝቶ ቢሆን ትንሽ ጫፍ አላቸው ትላለህ። ይህ አሁን ራሱን ችሎ ሙስተቂል የሆነ ወይም ራሱን የቻለ ትልቅ ቢድዓ ነው። እና ኹበይብ ሁለት ረክዓ ሰገደ። አንደኛ ኹበይብ ሁለት ረክዓ ሲሰግድ ከዛ በፊት ሰሃቦች ዘንድ ይሄ ነገር የተለመደ ነበር። ማን ጋር? ረሱል ዐለይሂ ሰላም አጽድቀውታል። ግልጽ ነው አይደል? ሁለተኛ ደግሞ ሰውየው የሚሞትበትን ካወቀ፣ ለምሳሌ ልገድልህ ነው ከተባለ በዒባዳ አላህን መሰናበት ቢድዓ ይባላል። አላህ Subhanahu Wa Ta'ala ምንድን ነው የሚለው? አላህን Subhanahu Wa Ta'ala አምልከው ሐታ የእቲየከ اليقين አይደል እንዴ? ያቺ እርግጥ የሆነችው ሞት እስክትመጣህ ድረስ ጌታህን ምን በል አምልክ። ስለዚህ እስክትሞት ድረስ ነው ጌታህን ማምለክ ያለብህ። አይ ልሞት ስለሆነ በቃ ዝም ብዬ ልሙት ነው፣ እንደ ረሱል ታምሜ ልሙት ነው እንዴ? ወይም ሱናቸውን በዛ መከተል አለ እንዴ? አያስኬድም። ስለዚህ እንደነኛ አይነት ሹብሃዎችን የሚያመጡት ግን የነሱ ሹብሃ ሐቂቀተን ከቁርአን አያዎች አንጻር ሲታይ፣ ከረሱል ዐለይሂ ሰላም ንግግሮች አንጻር ሲታይ እዚህ ግባ የሚባለው አይደለም። በተለይ ደግሞ ከሱሐቦች ንግግር አንጻር ሲታይ አንድ ጊዜ እኮ ተመልከቱ፣ ማናቸው አብዱላህ ብን መስዑድ አንድ ጊዜ ሰዎችን ተመለከቱ። ቁሙ አንድ ሰው ምን ይላል? ይህን ይህን ተክቢር ያለ ይህን ይህን አጅር አለው ይላል። ይህን ይህን ያክል ደግሞ ተስቢህ ያደረገ ደግሞ ይህን ይህን ያክል አጅር አለው እያለ ይናገራል። እነሱም ሱብሃንአላህ ሱብሃንአላህ አልሐምዱሊላህ ይላል፣ እሱ እየተከተሉ ማለት ነው። ከዛም በኋላ አብዱላህ ብን መስዑድ አያቸውና ወላሂ አለ ይሄኛው ባይሆን ይሄኛው ጦሪቅ አይደለም ሌላ ነው። ይሄኛው መዕሩፍ የሆነ የሚነገሩ የአብዱላህ ብን መስዑድ ንግግር አለ አይደል? ጠጠር ይዞ የሚቆጥሩት አይደለም፣ ይሄኛው ሌላ ነው። እና እነኚህን ሰዎች ምን አላቸው አብዱላህ ብን መስዑድ? ሌላ ምንም አላላቸውም። እነኚህ ሰዎች አለ ተመልከቱ፣ ይህ ስራ ከረሱል አልተገኘም። አንተ ቁመህ ሱብሃንአላህ 100 ጊዜ ያለ ሰው እንደዚህ አጅር አለው፣ አልሐምዱሊላህ 100 ጊዜ በሉ እንደዚህ አጅር ታገኛላችሁ። ቁርአን ሐዲስ አልመጣበትም። ገብቷችሁ አይደል? ሱብሃንአላህ አልሐምዱሊላህ ግን መሽሩዕ ነበር፣ ዲናችን የደነገገው ነው አይደል እንዴ? ግን ገድቦ ይሄን ያክል አጅር ያለው ልትል ማስረጃ ያስፈልግሃል። ይቺ ነገር አብዱላህ ብን መስዑድ ቢድዓ ናት ብለው ስላሰቡ እሳቸው ምን አሏቸው? እነኚህ ሰዎች አሉ ረሱል አለይሂ ሰላቱ ወሰላም ከተጓዙበት በላይ ትልቅ የሆነ መንገድ አላቸው ማለት ነው አሉ። ተመልከቱ፣ ረሱል አለይሂ ሰላቱ ወሰላም ከተቀኑበት መንገድ ሌላ ትልቅ ቅናች አላቸው። ከረሱል በላይ የተቀኑ ሰዎች ናቸው ማለት ነው እነዚህ። ምክንያቱም ከረሱል በላይ አዋቂዎች ነን እያሉ ረሱል ያልሰሩትን እያመጡ ነውና አሉ። ወይ ደግሞ እንደዛ ካልሆኑ ደግሞ እነኚህ ሰዎች አዲስ ቢድዓን አምጥተዋል፣ ጠማሞች ናቸው አሉ ኢብኑ መስዑድ። ታዲያ ይህን እያየ አንድ ሰው አዲስ የሆነ ትልቅ ነገር እያመጣ አይ የቢድዓ ጥሩ አለው ማለት ያስኬዳል? አያስኬድም። እንደዚሁም ሌሎች የሰለፎች የሱሐቦች ንግግሮች ከዚህ ጋር ይጻረናሉ። በተለይ የሑዘይፋ የአብዱላህ ኢብኑ ዑመር ንግግር ሰዎች ጥሩ እንኳን ብለው ቢያስቡት ቢድዓ ምንድነው? ጥሜት ነው። ይህን ማን የዘገበው? አላለካኢ ዘግበውታል፣ ኢብኑ በጣህ ዘግበውታል። في كتاب ኢባና፣ ኢባና በተሰኘው ኪታባቸው ላይ በቃ አለቀ። ስለዚህ አንተ አሁን ከእብኑ ዑመር በልጠህ ነው አሁን አንተ ጥሩ ቢድዓ አለ እያልክ ያለኸው፣ አያስኬድም። ስለዚህ መረጃቸው እዚህ ግባ የሚባል አይደለም። ምናልባት ሹብሃ ካለ አሁን እቀበላለሁ፣ ካለበለዚያ ወደ ቀጣዩ አርዕስ እናልፋለን። እሺ ዑመር፣
ኩሉ ቢድዓትን ضላላ የሚለው ቦታ ላይ ኩሉ የሚለውን ቃል ከኩሉ አይን ዛሚር ከሚለው ጋር መጥቶ የሚያያይዙት ነገር አለና እሱ ነገር እንዴት ነው?
አሁን እዚህ ጋር ኩሉ ቢድዓቲን ضላላ ሲባል ያው ይህ መጀመሪያ ይህን ነገር እነሱ ሊናገሩበት የቻሉት ለምንድን ነው? ኢማም አሻጢቢ ኢዕቲሳም በተሰኘው ኪታባቸው ላይ የሚያስቀምጡት ነገር አለና ነው። እሱ ምንድነው? ኩል የምትባለዋ ነኪራ ነች። ያው ይሄ የነሑ እንትን ነው መርህ ነው፣ ምናልባት ላይገባችሁ ይችላል። ኩል ነኪራ ነች። አፍወን ኩል ምንድነች? የተጠጋችው ወደ ነኪራ ነው። አፍወን ኩል አይደለችም። ነገር ግን ኩል የተጠጋችበት የሆነው ነገር ምንድነው? ነኪራ ነው። እሱም ቢድዓህ የሚለው ነው። ቢድዓህ ነኪራ ነው። ነኪራ ነው። ነኪራ ወደ ሆነ ነገር ኩል ከተጠጋች ኢዳፋ ከተደረገች ሙዳፍና ሙዳፍ ኢለይሂ ከሆኑ ሙዳፍ ኢለይሂ ነኪራ ሊሆን ሙዳፉ ደግሞ ኩል ሊሆን የዚህን ሰዓት አሉ። ይህ ከሆነ አሉ ዑለሞች تفيد العموم የዚህን ሰዓት ሁሉም ነገር የሚልን ነገር ውስጥ ላይ ጭብጥን ይዛለን አሉ። ይህ ማለት ኩሉ ቢድዓቲን ሁሉም ቢድዓ ضላላ ጥሜት ነው የሚለው ምን ያስይዘናል ማለት ነው? በእነሱ ቃዒዳ በአሁን መርህ መሰረት ሁሉም ቢድዓ ጥሜት ነው። ይህ ማለት ኩል ወደ ነኪራ ኢዳፋ ስለተደረገች አጠቃላይ ሁሉንም ቢድዓ ያካትታል። ጥሩም ምንም የለም በቃ እዚህ ውስጥ ጥሩም ቢሆን መጥፎ የሚባል በቃ ጠማማ ነው ማለት ነው ብለው ዑለሞች ይዘዋል።
ታዲያ ይህን ስንላቸው እነሱ ምን ይላሉ? ታዲያ እንደዛ ከሆነ ይላሉ كل عين كل አሁንም ወደ ነኪራ ተጠግታለች። ምን ላይ كل عين زانية የረሱል عليه الصلاة والسلام ንግግር ነው። كل ሁሉም እኮ عين አይን زانية ዝሙተኛ ነው የአላህ መልእክተኛ። እዚህ ቦታም ምን ልትሉ ነው ማለታቸው ነው? ሁሉም አይን ዝሙተኛ ነው ካላችሁ የረሱል አይንም ዝሙተኛ ነው ልትሉ ነው ማለት ነው። የዑለሞች የሌሎችም እንደዚህ ጥሩ ጥሩ ሰዎች አይንም ዝሙተኛ ነው ልትሉ ነው ማለት ነው። ስለዚህ كل ወደ ነኪራ ኢዳፋ በምትደረግ ጊዜ በምትጠጋ ጊዜ تفيد العموم የምትሉትን ነገር መተው አለባችሁ ሊሉን ነው። አንደኛ እዚህ ላይ እኛ አይደለንም ያልነው፣ ወሃብያ እያሉ የሚጠሯቸው ሰዎች አይደሉም ይሄን ያሉት። እነሱ የሚያምኑባቸው ልገውዮች የሚበሏቸው ምኖች የሚበሉ ነህውዮች የሚበሏቸው ይህን ነገር ያምኑበታል ሙሉ ለሙሉ የማይቀበለው የሚቃወሙ አካል የለም። ይሄ የነህው መርህ ነው። ይሄ እኛ ያወጣነው አይደለም። ነገር ግን كل عين زانية وكل بدعة ضلالة ልዩነት አለ የለውም? ልዩነት አለ። እሱ ምንድነው? መጀመሪያ መለስ ማለት ያስፈልጋል። كل إذا أضيفت إلى النكرة تفيد العموم የሚለው በምን መልኩ ነው? كل ወደ ኢዳፋ በተደረገች ጊዜ ወደ ነኪራ ጥቅልን ነገር ሐሳብ ነው የምታስይዘን የሚለው በምን መልኩ ነው? ያ ተናጋሪው ሌላ ተኽሲስ እስካልተናገረ ድረስ። ሌላ ተኽሲስ ማለት ምን ማለት? ለምሳሌ ሁሉም ቢድዓ ጥሜት ነው አሉ የአላህ መልእክተኛ። ሌላ ቦታ ደግሞ አይ ጥሩም አለ ካሉ በቃ ተኽሲስ ተደርጓል። ያኛው ኢዳፋ መደረጉ ተኽሲስ ተደርጓል ወይም ተቀይድ ተደርጓል ይባላል። ካላሉሳ በቃ ዑሙም እንደሆነ ነው የሚቀረው። ግልጽ ነው አይደል? ስለዚህ ይህ ነው መርሁ። መጀመሪያ መርሁን በደንብ ማወቅ ያስፈልጋል ማለት ነው። ጥሩና ይህ ኩል ኢዛ ኡዲፈት ኢለ ነኪረት ቱፊዱ ልኡሙም የሚለው ተናጋሪው የሆነ አካል ለምሳሌ ተናጋሪው ማን ናቸው? ረሱላችን ናቸው አይደል እንዴ? ተናጋሪው አካል በሌላ ቦታ ላይ ያን ነገር ተኽሲስ ወይም ለየት የሚያደርገው ይሄ ነገር ከሆነ ግን ይቻላል ብሎ ከተናገረ የዚህ ሰዓት ምን ይባላል? እዚህ ላይ ኩል ኢዳፋ መሆኗ ወደ ነኪራ ዑሙም ብታስጠቅም እንደ ጥቅል፣ ነገር ግን እዚህ ቦታ ላይ ግን ተቅይድ መጥቶበታል በራሱ ንግግር ማለት ነው። ይህን የሚያስቀምጡት። ስለዚህ ተናጋሪ የሆነ አካል ምን ሊያወጣ ይችላል? ተኽሲስ ሊያደርግ ይችላል። ግን ምን ይላሉ እዚህ ቦታ ላይ ዑለሞች? ተናጋሪው እንጂ ማንም ተኽሲስ ማውጣት አይችልም። ሌላ ሰው መጥቶ እንዲህ እኮ ፈልጎበት አይባልም። كل إذا أضيفت إلى النكير تفيد العموم لا يخرج منها إلا الناطق ይላሉ። ተናጋሪው እንጂ ሌላ አካል ከዛ ሊያወጣ አይችልም ይላሉ። ግልጽ ነው አይደል? ስለዚህ እኛ ምን እንላለን አሁን? እናንተ አሁን ተስማምተናል። በዚህ ቃዒዳው ግልጽ ነው ይታወቃል ዑለሞች ዘንድ። በዚህ መርህ ከተስማማን እናንተን ማን ያመጣላቸው? ረሱል عليه الصلاة والسلام ተናጋሪው እሳቸው ናቸው። እሳቸው የት ቦታ ነው የቢድዓ ግን ጥሩ አለ ያሉት? አንድ እንኳን ይጥቀሱልን እስኪ። አንድ የቢድዓ ጥሩ አለበት። እዚህ ምን እያሉ ነው? ሁሉም ቢድዓ ጥሜት ነው እያሉ ነው አይደል? ጥሩ ነው ያሉበትን አንድ እንኳን ይስጡ፣ ተክሲስ ሊሆን ዘንድ ማለት ነው። የለም አይደል እንዴ? ስለዚህ የቅድሙን እሳ ኩሉ ዐይን ዛኒያ ረሱላችን የተናገሩበት አይደል? ተክሲስ አለ የለም? ተክሲስ አለ። ረሱል عليه እዛው ላይ ተክሲስ አለ። እንኳን ሌላ አይደለም እዛው ላይ ሐዲሱ ላይ ተክሲስ አድርጎበታል ረሱል عليه الصلاة والسلام። ሐዲሱ በብዙ ጥሩቅ ስለመጣ በብዙ መንገድ ነው። አንድ ሰው ብቻ አይደለም የዘገበው ሐዲሱ በብዙ መንገድ መጥቷል። ስለዚህ ረሱል عليه الصلاة والسلام እዚያ ቦታ ላይ ተመልከቱ፣ ሁሉም አይን ዝሙተኛ ነው ሲሉ የፈለጉበት ወደ ሐራም የሚመለከት አይን ማለታቸው ነው። ተቅይድ አደረጉ እሳቸው ተክሲስ አደረጉ እኮ ወደ ሐራም የሚመለከት አይን ብለው ወደ ሐራም የሚመለከት አይን ሁሉም ምንድነው? ዝሙተኛ ነው። በቃ ስለዚህ አሁን በውስጥ ታዋቂነት ራሱ ኩሉ ዐይንን ዛኒያ የሚለው ላይ ኩል ኢዛ ኡዲፈት ኢለ ነኪራ ቱፊዱ ልኡሙም የሚለው አለ ማለት ነው። ምክንያቱም በምን ተቀይዶ በምን ተገድቦ ሐራም በሆነ መልኩ አይን አጅነቢይ ካየ ምንድነው? ዝሙተኛ ነው በቃ። ስለዚህ በዚህ ነው ረሱል عليه الصلاة والسلام የተናገሩትን ራሳቸው ተኽሲስ ተቅይድ ካደረጉ መርሐባ፣ ካላደረጉስ ከሳቸው ግን እሳቸው እንዲፈልገውበት ነው። እሳቸው እንደዚህ ነው። አንተ ማነህና ነው በረሱል عليه الصلاة والسلام አእምሮ ውስጥ እየገባህ እፈታታለሁ ገጣጥማለሁ የምትለው? አይሆንም እኮ ረሱል عليه الصلاة والسلام ከተናገሩ ጠፍቷቸው ነው እንዴ አንተ የምታብራራላቸው? እሳቸው ተራ ሰው አይደሉም አይደል እንዴ? ስለዚህ ረሱል عليه الصلاة والسلام ተናገሩ መቀበል ብቻ። የራስህን ስሜት ለማራመድ ስትል የረሱል عليه الصلاة والسلام እዚህ ቦታ የፈለጉበት እንደዚህ ነው አያስኬድም። የእሳቸው ንግግር ሌላ ካለ መርሐባ ይምጣ፣ ይሄው ክፍት ነው በሩ። ስለሌለም እኮ ነው እቺን ቁርጥራጭ ማስረጃቸውን እንጂ የሚያመጡት ሌላ ስለሌላቸው እቺ ነው በቃ። ሰው መቼም ምንድነው የሚባለው?
ሁሉም በያዘው ነው ገበያ ይዞ የሚወጣው ይባላል። ሁሉም ያለችውን ቅቤ ያለው ቅቤ ነው ይዞ የሚወጣው ገበያው፣ ሽንኩርት ያለው ሽንኩርቱን ይዞ ነው የሚወጣው። እነዚህ ሰዎችም ያላቸው እንደዚህ ውዳቂ ሹብሃ እንጂ ሐቂቃ ትክክለኛ ሐዲስ ቁርአን የላቸውምና እንደዚሁ ምን እንደሚሉት አረቦች كل إناء ينضح بما فيه ይላሉ። ሁሉም እቃ ያለውን ነው የሚያፈሰው ይላሉ። ለምሳሌ ብርጭቆ ውስጥ ውሃ አድርገህ አንተ ብርጭቆ ቢወድቅ እኮ ምንድነው የሚፈሰው? ውሃ ነው የሚፈሰው አይደል እንዴ? ወተት ይሁንልኝ ብትል አይሆንም። እነሱም ያላቸው እቺ ናት። እቺ ዝም ብላ ቆርጥራጭ እንደዚህ ቢሆን እኮ እንደዚህ ነው፣ እኛ እኮ የመሰለን ረሱል የፈለጉበት እንደዚህ አይነት ሹብሃ እንጂ ከዚያ ውጭ ቁርአን ሐዲስ የላቸው። ግልጽ ነው አይደል? ስለዚህ እንደነዚህ አይነት ሹብሃ ደግሞ ውድቅ ናቸው። ሐታ እንደው አእምሮ ላለው ሰው እኮ ፊቅህን ለቀራ የዑለሞችን አቅዋል አገላብጦ ያየ ሰው እኮ ረሱል ዓለይሂ ሰላቱ ወሰላም ብዙ ጊዜ በንግግራቸው የሚደጋግሟትን ነገር ወይም ደግሞ በድርጊታቸው የሚያስገኙትን ነገር ከተመለከተ ይህ ነገር በጣም አሳሳቢ ነገር ነው ብሎ ሊይዝ ይገባው ነበር። ረሱል ቅድም እንዳልኳችሁ ይህን ነገር ከአንድም ከሁለትም ከሶስት ከአራትም ጊዜ በላይ ደጋግመውታል ብያለሁ አይደል እንዴ? ስለዚህ ይህ ሰው ረሱል ዘወተሩበት ይህ ነገር መሰረት ነው ሊል ነበር የሚገባው። ልክ ዑለሞች እንደሚይዙት ዑለሞች ምንድን ነው የሚሉት? አንድ ነገር ይላሉ። ልክ ኢማሙ ሻጢቢ እንደሚያስቀምጡት ኢዕቲሳም በተሰኘው ኪታባቸው ላይ አንድ ነገር ኢዛ ተከረረ ፊ መዋዲዕን ከሲራ ይላሉ። በብዙ ቦታ ላይ ከተደጋገመ ፊ አሕዋልን ሸታ በተለያዩ በሆኑ ይዘቶች ከረሱል ዓለይሂ ሰላም ከተነገረ በድርጊት ካስገኙት ረሱል ዓለይሂ ሰላም ብቻ በብዙ መልኩ ከመጣ አሉ ዑለሞች ይህ ነገር መሰረት ነው ይላሉ። ማለትም የሸሪዓችን መሰረት ነው፣ ማንም ሊያነቃንቀው አይገባም። ያን ተጻርኖ የመጣ አካል ጭራሽ ባጢል ላይ እንዳለ ምንም ጥርጥር የለውም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ያን ብዙ ጊዜ ሲደጋግሙት የሆነ ተቅይድ ቢኖር ወይም መገደብ ቢኖር ኑሮ ወይም ያ ከዚያ መካከል ተመዞ የሚወጣ ነገር ቢኖር ኑሮ የአላህ መልእክተኛ ኡመታቸውን አደናግረው አይተውም። ምን ያደርጉ ነበር? ግልጽ አድርገው ይሄዱ ነበር። ሁሌም የአላህ መልእክተኛ ሁሉም ቢድዓ ጥሜት ነው አደራ፣ ሁሉም ቢድዓ ጥሜት ነው ሁሌ ይላሉ። አንድ ቀን ግን ያው መጥፎ ከሆነ ነው ብለው ተንቢህ አድርገው አያውቁም፣ አስታውሰው አያውቁም። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ያን ደግሞ አያደናግሩንም። ምንድነው ያሉት? ተረክቱኩም ዐላ መሐጀቲል በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ነው ያሉት የአላህ መልእክተኛ። እኔ እኮ ግልጽ በሆነ ብርሃን ላይ ነው የተውኳችሁ ብለዋል። ግልጽ የሆነ ምንም የማያሻማ ወለል ያለ ሜዳ ላይ ነው የተውኳችሁ፣ ሌሊቱ እንደ ቀን ብርሃን የሆነበት መንገድ ላይ ነው የተውኳችሁ። የሚያጨቃጭቅ አይደለም፣ ግልጽ አድርጌላችኋለሁ ሁሉንም ነገር። ከሷ ግን አይጨምርም ወይም ደግሞ አይጠምም ወይም ደግሞ ሸሸት አይልም ኢላ ሃሊክ ጠፊ የሆነ ሰው ቢሆን እንጂ፣ ጠማማ የሆነ ሰው ቢሆን እንጂ። ስለዚህ ይህ ነው። ግን አንድ ቁርአን አያ ብቻ እኛ እንደው ቢድዓን መራቅ እንዳለብን የሚጠቁም አለ። ይህ ቁርአን ብቻ በቂ ነው። አላህ Subhanahu Wa Ta'ala ምንድነው ያለው? የረሱል ዓለይሂ ሰላቱ ወሰላም ቁርአኑን ስላብራሩት ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑ ወአነ ሀዛ ሲራጢ ወአነ ሀዛ ይህ እኮ ሲራጢ መንገዴ ነው ብለህ በላቸው አንተ ሙሐመድ ሆይ ፈተቢዑሁ ይህን መንገዴን ተከተሉት፣ ወላ ተተቢዑ አትከተሉ፣ አስቡለ ሱቡል ጀምዑ ነው ጀምዑ ተክሲር ሌሎች መንገዶችን ከዚህ ካሰመርኩላችሁ መንገድ ውጭ ያለውን ሌሎች መንገዶችን አትከተሉ። ለምን? ፈተፈረቀ ቢኩም አን ሰቢሊ ከዛ ከትክክለኛው መንገድ ትለያያችኋለችና። ይህን ሲፈስሩ ረሱል ዓለይሂ ሰላቱ ወሰላም ምን አደረጉ? አንዴ ቀጥ ያለ መስመር እንዲህ እንደምትመለከቱት አሰመሩ። ከዚያን خط رسول الله صلى الله عليه وسلم عن يمينه وعن شماله خطوطا ሌላ መስመር ደግሞ ከቀኝ ከእግራ እንዲያሰምሩ የአላህ መልእክተኛ። ከዚያም ምን አሉ የአላህ መልእክተኛ? ይህን የቁርአን አያ አነበቡ። ምን አሉ? ይህን ቀጥ ያለውን መንገድ ተከተሉ፣ ወደ ስተግራ ወደ ስተቀኝ የሚልን የሆነ መንገድ ደግሞ አደራችሁን ራቁ። ለምን? ከቀጥ ካለው መንገድ አንተ በዚህ ከሄድክ በዚህ አልሄድክም ማለት ነው አይደል እንዴ? ወደ ስተግራ ወደ ስተቀኝ ወዳለው መንገድ ከሄድክ ቀጥ ባለው መንገድ ላይ አልተጓዝክም ማለት ነው። ስለዚህ ከቀጥ ካለው መንገድ ትለያያችኋለችና። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አሉ እዚህ ሐዲስ ላይ? ለእያንዳንዱ መንገድ አሉ ይህ ቀጥ ያለውን መንገድ ካሰመሩ በኋላ ከበስተግራ ከበስተቀኝ ሌላን መንገድ ካሰመሩ በኋላ ምን አሉ? ከበስተግራ ከበስተቀኝ እያንዳንዱ መንገድ ላይ አሉ ሸይጣን አለ አሉ የአላህ መልእክተኛ የሚጣራ ና ወደ እኔ መንገድ ና ወደ እኔ መንገድ የሚል። ሸይጣን ማለት እኮ እንደዚህ ቀንድ አብቅሎ አይደለም እኮ በእስልምና ስም እኮ ነው። በእስልምና ስም እኔ ሙስሊም እኔ ሱንይ ነኝ እኔ አህሉ ሱና ነኝ ና ወደ እኔ ና ወደ እኔ። ሁሉም በስተግራና በስተቀኝ የተሰመሩ መስመሮች ላይ ሸይጣን ቆሟል። ና ወደ እኔ ና ወደ እኔ ይሉሃል።
የሄደላቸውን ሰው ያዘፍቁታል አሉ የአላህ መልእክተኛ። ይቻላል። ስለዚህ ምን አሉ የአላህ መልእክተኛ? ቀጥ ባለችው መስመር አደራችሁን አሉ። ይህ ማለት ምን ማለት ነው ታዲያ? ረሱል عليه الصلاة والسلام ያሰመሩልን መንገድ ምን አይነት ነው? ሐዲስ ቁርአንን ይዞ መጓዝ። ለምሳሌ አንድ ሰው መጥቶ ከሐዲስ ከቁርአንም የሌለ ነው አዲስ ግን ዲናችን ነው ካለን፣ አሃ ከበስተቀኝ ከበስተግራ ረሱላችን عليه الصلاة والسلام ያሰመሩልን መንገድ ነው ማለት ነው። ሸይጣን ነህ አንተ። ምክንያቱም የሰው ልጅ ሆኖ ሸይጣን አለና አላህ Subhanahu Wa Ta'ala ባለፈው በጠቀስነው በሆነ በቁርአን አያ ላይ شياطين الإنس والجن ይላል። የሰውና የጂን ሸይጣኖች አሉ። ከፊሉ ለከፊሉ መልእክት አንተ እንደዚህ አድርግ፣ አንተ እንደዚህ አድርግ እያሉ መልእክት የሚለዋወጡ የጂንም የሰውም ሸይጣኖች አሉ። ስለዚህ ረሱል መንገድ አስምረዋል። ያን መስመር ትተን እኛ በአእምሯችን ጥሩ ነው ብለን ወዳሰብነው መውሊድ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል፣ ረሱል ያልደነገጉልን የምንሄድ ከሆነ የዚህን ሰዓት ወላሂ ጠመናል፣ ወላሂ ትክክለኛውን መንገድ ስተናል። ምክንያቱም ረሱል عليه الصلاة والسلام አሁን እንዳስቀመጥነው ያሰመሩልን መስመሮች ሸይጣን ቆሞ የሚጣራባቸው መስመሮች የተዋቡ የሚመስሉ ናቸው፣ ለሰዎች ጥሩ ናቸው፣ እነዚህማ እንደ ዲንን ይወዳሉ ማለት ነው የሚባሉ መስመሮች ናቸው። ነገር ግን ውስጣቸው ሲታይ ከሸሪዓ ያፈነገጠ ነው ማለት ነው። ስለዚህ ይህ የቁርአን አያ ብቻ ሐቂቃ ላስተነተነው ሰው የአላህን መንገድ መከተል እንዳለበት፣ የረሱልን መንገድ መከተል እንዳለበት፣ አላህ ሌሎችን መንገዶችን አትከተሉ ከኔ መንገድ ውጭ እያለ፣ አይ ካንተ መንገድ ውጭም እኮ ሌላ እኮ እኛ ያወቅነው አዲስ መጤ አለ እያለ ሌላ አዲስ መጤን የሚከተል ከሆነ አደጋ ነው። ስለዚህ አእምሮ ላለው ልቡ እንደው እውነት ጀነት መግባት ለሚፈልግ ሰው፣ ረሱልን መውደድ የረሱልን መንገድ መከተል ለሚፈልግ ሰው፣ እስልምና ላይ ሞታለሁ የሚል ሰው ሐቂቃ ይህ ቁርአን ያለሱ በቂ ነው፣ አጥጋቢ በቂ፣ ወደ ሌላ ነገር መሄድ አያስፈልግም። አንድ ሰው ተመልከቱ፣ እንደ logic እንምጣና አንድ ሰው መውሊድ አልሰራም ስላለ ይቀጣል እንዴ? ለምሳሌ እኔ መውሊድ ከቁርአን አልታዘዘበትም ከሐዲስ አልታዘዘበትም አይደል እንዴ? እነሱም ያምናሉ ይሄን አልታዘዘበትም፣ አልሰራም አልኩኝ እቀጣለሁ እንዴ? እነሱ የሚሉት አትቀጣም ነው የሚሉት አይደል እንዴ? አልቀጣም። ጥሩ መውሊድን ብሰራሳ ተውትና ልቀጣ እችላለሁ አይደል እንዴ? እንደው እችላለሁ በሚለው በሀቂቃ እኮ እቀጣለሁ እኮ፣ ምክንያቱም ቢድዓ ነው፣ ረሱል አላዘዙበትም። ነገር ግን ልቀጣም ላልቀጣም እችላለሁ። ታዲያ ለምን በስጋት ውስጥ እኖራለሁ? እነሱ እኮ በስጋት ውስጥ ነው ያሉት፣ አትጠራጠሩ። ሁሌ ኩሉ ቢድዓትን ضلالة ሲሰሙ አይ ጆሮአቸው እንዲህ ነው የሚያደርጉት፣ አይወዷትም። እቺን ሐዲስ ኩሉ ቢድዓትን ضلالة አይወዷትም። ለዛ ነው እነሱ ወሃቢያዎች ሁሌም ኩሉ ቢድዓትን ضلالة ብቻ ነው የሚያውቁት ይሏቸዋል። መርዝ ሆናባቸው ነው። የረሱል عليه الصلاة والسلام ያዘጋጁልን መሳሪያ ነች እቺ ለኛ። ማንኛውም ሰው ዲናችን ላይ መጥቶ አዲስ ነገር እጨምራለሁ ከቁርአን ከሐዲስ የሌለም ቢለን የምንከላከልበት ረሱላችን የሰጡን ከረሱላችን ቤት የተመረተ የሆነ ሰይፍ ነው። ግልጽ ነው አይደል? ስለዚህ እነሱ ይህን ቢድዓ ሲያከብሩ እዛ ላይ ሲውሉ ሹባህ አለባቸው። ይሄ ነገር ልክ አይሆን እንደው ረሱል እኮ አልሰሩትም፣ ሰሃቦች እኮ አልሰሩትም፣ እየተረበሹ ነው። ከምትረበሽ ተወው፣ አትቀጣ ስለተውኩ ተወውና እጅ እግርህን ሰጠህ ለእስልምና ተጓዝ፣ በእስልምና መንገድ ነው። ስለዚህ በ logic እንኳን አንጻር ሲታይ ሐቂቃ ለዲኑ የሚያስብ ሰው ይህን ስራ አይሰራው። እንኳን በሸሪዓ ሚዛን ታይቶ በሐዲስ በቁርአን ተገምግሞ በሰሃቦች ንግግር ሲገመገምማ ተውት፣ እንኳን የሚሰሩ ሰዎችን አብሮ ሊሰራ ይቅርና እነሱ ጋር መጓዝ ክልክል ነው የሚሉት። ሐሰን ምን ይላሉ? ሐሰን ማለት ከታቢዒዮች መካከል ትልቁ ታቢዒ ናቸው። ምን ይላሉ? ኢዛ ረአይተ المبتدع ይላሉ፣ ቢድዓ የሚሰራን የሆነን አካል ስታየው አሉ في طريق በአንድ መንገድ ላይ እንዲየመጣ ስታየው አሉ فخذ بطريق آخر አሉ፣ በሌላ መንገድ ይሄዳሉ እንዳታገኙ እሱ በጎኑ እንኳን እንዳታልፋሉ። ማናቸው የሚሉት ይሄን ሐሰን የሚባሉት ትልቁ ኢማም ናቸው። የቢድዓ ሰውን በአንድ መንገድ ላይ ካየኸው አንተ ሌላ መንገድ ቀይረህ ሂድ። አንተ ዕዳ ምናምን ተበደረህ ታውቃለህ? ዕዳ ኑሮብህ ታውቃለህ? ያበደረህን ሰው ስታየው ምናልባት ሸሽተህ የምታውቅ ከሆነ ልክ እንደዛ ማለት ነው። ፈርጥጠህ ሩጥ አሉ። ስለዚህ ይህን ነው እያስተማሩን ያሉት። በዚህ መረጃ አንጻር ሲታይማ ተው ይህ ሁሉ ንግግር ግን እንደው አንተ በ logic ራሱ ስታየው ይህ ነገር አያስኬድም ማለት ነው። والله أعلم وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله።